ሰላም የኔ ውዶች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ከች ብያለሁ። ሀይሚና ብሩክ ትናንት የተፈጠረውን ታውቃላችሁ። ዛሬስ ምን ይፈጠራል? ምን ሊፈጠር ይሆን? የእውነት ሊለያዩ ይሆን ወይስ ደግሞ ብሩክ ሀሳቡን ቀይሮ ቡታጅራ ሆኖ ጋሽዬን አግባብቶት ሀይሚን ይዟት ሄድ ይሆን የሚለው ነገር ሁላችሁም ላይ ጥያቄ የፈጠረ ነገር ነው። ጋሽዬ ደግሞ ሀይሚን ለምን ተቆጣት፣ ብሩክንስ ማግኘት ለምን አስፈለገ የሚል ነገር ሁላችሁም እያነሳችሁ ነበር። ሌላ ደግሞ አብርሽና ሩታ ትናንትና እንግዲህ በሁሉም ቤት ቻናል አልመጡም፣ በራሳቸውም በሰውም አልመጡም። ሩታና አብርሽ የእውነት ተጣልተዋል ወይም ደግሞ አንዳንዶቻችሁ ደግሞ ድራማ እየሰሩብን ነው፣ ተመካክረው እየሰሩ ነው፣ ሩታ ማትሄደው በዓልና ወጉ ስለሚያግታት ነው ብላችኋል። በዓልና ወግ ከሆነ ደግሞ ፍቅርና ፏድ ስለምን ሄዱ? ኤፍሬምና የኤፍሬም እጮኛ ስለምን ሄዱ? የሆነ ነገር መሀላቸው እንዳለ ይሄ ነገር ያስታውቃል ማለት ነው። ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጣችሁን አትርሱ ማለት ነው። የኔ ውዶች፣ ወደ ሀሳቤ ስመለስላችሁ ትናንትና ሀይሚ እንግዲህ ብሩኬ ጋሽዬ እንዲያገኝ ይፈልጋለሁ፣ ሂድና አግባባው፣ ካግባባው በኋላ አብሬ መለሳለሁ። ከዛ ውጭ ግን ለእኔ ሊፈቅድልኝ አልቻለም፣ አትሄጅም ብሎኛል፣ ሊያገኝ ይፈልጋል፣ ላናግርህ እፈልጋለሁ እያለ ነው እያለችው ነበር ትናንት እንደሰማችኋት። ለምን ፈለገው? ለምን ሊያናግረው ፈለገ? ሀይሚዬስ ለምንድን ነው የተከለከለችበት? ትምህርቷን እስከ ማቋረጥ ያደረሳቸው ነገር ምን ቢሆን ነው? ከካሜራ ጀርባ ምን ቢኖር ነው? የሆነ ያስደበራቸው ነገር ይኖራል። ብሩክ የእውነት ብሩክ አስደብሯቸው ነው ወይስ ደግሞ የእሷ በሽታና የእሷ መታመም ነው እያስደበራቸው ያለ? ሰው ከታመመ ሕክምና ይሄዳል እንጂ ለምንድን ነው ስራ የሚያቆመው እያላችሁ ነበር ብዙዎቻችሁ ማለት ነው። እንደኔ ሀሳብ ሀይሚና ብሩኬ አሁን ለምሳሌ እነ ቤተሰብ አትሄጅም ብሎ ቢከለክላት በማን እንደሆነ ጥፋቷን በደንብ ጠይቃ፣ ብሩኬም ከሆነ ብሩኬ ቤተሰቦቿን ይቅርታ ጠይቆ የከሳችም ያመማትም በፍራንኩ ምክንያት ነው ብለው ካሰቡ እሱ ይቅርታ ጠይቆ ድጋሚ እንደዚህ እንደማያደርግ ማናገር አለበት። ሀይሚ እንዳለችው አባቷን አግኝቶ ቢያናግረው አሪፍ ነው ብዬ አስባለሁ። እሱ ግን መሸሽን ነው የመረጠው። በቃ ማግኘት አልፈልግም፣ አንቺ እንድታግባቢያቸው እንጂ የምፈልገው እኔ ማግኘት አልፈልግም። እንዴት ብዬ ነው እኔ ሀይሚ ከኔ ጋር ትሁን ብዬ የምጠይቀው? እንደዛ ብዬ መጠየቅ አልችልም እያለ ነው። ብሩኬ ደግሞ ትችላለህ፣ ለምን አትችልም? ከአንተ ጋር እንድትሆን እኮ ማድረግ ትችላለህ። ምክንያቱም ከአንተ ጋር የምትሰራ ሰው ናት። ስለዚህ ያንተ ከሆነ ጥፋቱ ለምሳሌ ላግኝህ ያለበት የራሱ ምክንያት አለው። ጥፋቱ ያንተ ከሆነ ሄደህ ይቅርታ መጠየቅ ካለብህ ይቅርታ ጠይቀህ ማግባባትም ካለብህ አግባብተህ ሀይሚን ወደ ነበረችበት የመመለስ ከፍተኛ እንትን ያለብህ አንተ ነህ። ሲቀጥል ወንድሞች ምናምን ላልከው ወንድሞቹ እንደውም እንትን የሆነ ያስደብራቸው ነገር ይኖራል ብዬ አስባለሁ። ኤፍሬም ፍራንኩ ላይም እንዳያችሁት ማለት ነው። እና ወንድሞቿ ምንም ሊያደርጉ አይችሉም። ስለዚህ አንተ ነህ ዋናው መፍትሄ። ላግኝ ከተባልክ መገናኘት አግኝተህ የሆነ መላ መፍጠር፣ ከአንተም ከሆነ ችግሩ የምትመከረውም ነገር ካለ ተመክረህ ልጅቷ ለምን ከሳች፣ ለምን ታመመች? ያው አንዳንዴ እኮ ከቤተሰብ ሲወጣ ሰው ይከሳል፣ ይታመማል፣ ይጠቁራል። በቃ ልክ እንደ እናት ቤት አይሆንም። ሌላ ቦታ መኖርና እናት ቤት መኖር በጣም ልዩነት አለው። እናት ቤት መኖር ማለት ገነት በሉት፣ ገነት እኮ ነው እናቴ። የእናት ቤት አዳሜ የእናትሽን ቤት ለምደሽ ከዛ ከእናት ቤት ስንወጣ ሁላችንም ምን እንደምንሆን እናውቀዋለን። ሲቀጥል ደግሞ የባለፈው ፍራንክም ሳያሳስባት አይቀርም። ሰው እኮ አውጥታ ባትናገርም ደህና የመሰለች ደስተኛ የሆነች ትመስላለች እንጂ ውስጧ በጣም እርር ድብን ነው ያለው። ብሩኬ ያችን ሴት ሲያመጣ ውስጧ በጣም እርር ድብን ነው ያለ። በተለይ እንደዛ ስታንቋሽሻት ስትመታት ምናምን ተናዳለች ማለት ነው። ስለዚህ ውስጧ በውስጧ ነገር ታልመዘምዛለች ልጅቷ። ለዛ ነው የከሳችው ወደ በሽታም የሚቀየርባት ለዛ ነው ብዬ ነው የማስበው። እነሱ ደግሞ ይሄን ነገር የወደዱት አይመስለኝም፣ ያስከፋቸው ይመስለኛል። በፍራንክ ምክንያት ነው እንደዚህ የሆነችው፣ እንደዚህ ያደረካት ነው፣ ጸጉሯን እየሞነጨርካት ነው፣ እየገፈታተርካት ነው። እንደዚህ አይነት ጥያቄ ብሩኬ ጋር እየተነሳበት ይመስለኛል። ይህን ነገር ደግሞ እሱ ራሱ መፍታት ይችላል። አላገኝም ብሎ መሸሽ ሳይሆን አግኝቶ አናግሮ ነገሮችን ማስተካከል ወይም ደግሞ መገናኘት ካልፈለገ፣ ማይገናኙ ከሆነ፣ እሷ አትሂጅ ከተባለች እሱ ማግኘት ካልፈለገ፣ ነገሮችን መፍታት ካልፈለገ እሱ እንደመረጠው ያው እዛው ቡታጅራ ሆኖ አብረው ቪዲዮ መስራት ነው ያላቸው አማራጭ ብዬ ነው የማስበው። ግን ደግሞ ላግኝ የተባለበት የሆነ ምክንያት አለ ብዬ አስባለሁ። ሌላ ደግሞ ሀይሚ prank ላይ ጎበዝ እንደሆነች ታውቃላችሁ። Prank እያደረገችው ሊሆን ይችላል። ብሩኬን እያስጨነቀችው ነው፣ አውቃ ነው prank እያደረገችውም ይመስለኛል አንዳንዴ። ምክንያቱም ባለፈው እዛ እንደዚህ እያደረገች ነው፣ እንደዚህ እያደረገች ነው እያለ ኤፍሬም ቪዲዮ ላይ ሲነግራቸው አራት አታደርግም እናቃታለን ምናምን እያሉት ነበር። እና የእውነት እንደዛ ይሏታል ብዬ አላስብም። ኮስተር ብሎ አትሂጂ ከሱ ጋር ትስሪ፣ ትምህርትሽንም አቋርጭ አይሏትም። እስከ ዛሬ ተምራ ቢያንስ 4-5 ወር ሳትማር ትቀራለች እና ያለምንም አላማ ያለምንም ግብ ሄጂ አይሏትም። ትምህርቷን እንድታቋርጥ አይፈቅዱላትም ብዬ አስባለሁ። እና እሷ አውቃ prank እያደረገች ይመስለኛል ብሩኬን ማለት ነው። እና ዛሬ ልትነግረን ትችላለች። ይህ prank ግን ከደጋገማችሁ እስከ መጨረሻው እንደሚያለያያችሁ የእውነቴን ነው የምነግራችሁ። አንዱ አንዱን እበቀላለሁ ሲል prank ሲደጋገም የእውነት ይሆንና ሌላ ብሽሽቅ ውስጥ ትገባላችሁ ብዬ ነው የማስበው። ለምሳሌ እንደነ አብርሽና እንደነ ሩታ ከነሱ መማር ትችላላችሁ። ስትበሻሸቁ ስትበሻሸቁ በቃ ነገር ተበላሽቶ መለያየትን ያመጣል። ሌላ ደግሞ ስለነ አብርሽና ሩቲ፣ አይ ሩቲ ዳኒ ጋር ፍቅሯን እያጣጣመች ነው። እናንተ ዝም ብላችሁ አትንጨርጨሩ። Oh my God مشكلة። እኔ እኮ እዚህ ጋር ስደርስ ሳቅ የሚመጣው ነገርስ መድኃኒዓለም አባቴ። እና አብርሽዬ እንግዲህ ሩታን ትቷት እንደሄደ ግልጽና ግልጽ ነው። ሄዳለች ምናምን እያላችሁ ተስፋ፣ አይ እናንተ በምን ተጽናኑ? አይ ደጋፊዎቹ የሚሉት ጠፋቸውና በምን ይጽናኑ? ሄዳለች የቆየ ፎቶ እያመጡ፣ የገናን እያመጡ እዛ ጋር ልጥፍ። የገናማ ራሷ ቻናል ላይ ሁሉ እኮ post አድርገውልናል። እና እያመጡ ልጥፍ እያመጡ ልጥፍ፣ ያ የቆየ ቪዲዮ እኮ ነው የኔ ውዶች፣ ያን እኮ አይተነዋል። እና በዛ መጽናናት ፈልጋችሁ ነው። በቃ አልወሰዳትም እንዴ? ፍቅርና ፏድን አታዩቸውም እንዴ? ፎቷቸውን እነሱ ባይፖስቱ እንኳን በሌላ ሰው ይፖስታል። እና አብርሽና እነ ሩታ ተገኝተው ቪዲዮ ሳይቀርጿቸው ሊቀሩ ኦ ሁሉንም እያያቸዋቸው ነው። እነ ማርክም እነ ኤፍሬምንም እያየው ነው ከፍቅረኛው ጋር። እና ተስፋ ቁረጡ አዳሜ ማለት ነው። ሩታ አልሄደችም። በቃ ምንም ጥያቄ የለውም። ዳኒ ጋር እየተጋጋጠችላችሁ ነው። በቃ አብርሽዬ ቤቷን ለቆላት ሄደ። ቤቷ አብርሽዬ በቤቱ ማለት ነው። በቃ ዳኒ ጋር ዘናፈታ በቃ እኔ ያለውልሽ መሄዱን አስመልክቶ ከፍ ሲያደርጋት አላያችሁም እንዴ? ምን ሆናችሁ ነው? ይሄ ነገር የሆነ ነገር እንድጠረጥሩ ያደርጋችኋል። እና ለማንኛውም ማለት ነው በጣም ከባድ ነው የምር። እኔ ጠፍታ እንዳጠብቀው ነው ግራ የገባኝ። ዳኒሻ ይዟት ማለት ነው የሆነ ቦታ ሄዶ ከዛ በኋላ አብረሽ ሲመጣ ባዶ ቤት እንዳያገኝ በጣም እየፈራውና እየሰጋውለት ነው። ምክንያቱም በነገር ሞልተዋታል። በቃ ከጎኗ እንደሚሆን ሁሌ እኛ ደግሞ ሁሌም ሲከፋና ሲጨንቀን በተለይኛ ሴቶች በቃ አለው የሚለን እንፈልጋለን። ከጎናችን የሆነ ሰው እንዲኖር እንፈልጋለን። ያኔ በቃ እዛ ሰው ጋር ልጥፍ ማለታችን አይቀርም እና በጣም እያሰጋኝ ነው ይሄ ነገር። እና ሩቲ እንዳጠፋ ዳኒ ይዟት ላሽ ብሎ እንዳያደርጉ በጣም ፈርቻለሁ። ለማንኛውም ዛሬ ይለቀቅልን ይሆናል ቪዲዮ ምናየው ይሆናል። መቼም ንትርክ እንደማታመጡብን እርግጠኛ ነን። ሰርጋችሁን እየጠበቅን እናንተ ጸብ ታመጣላችሁ። ኧረ በስመ አብ።